የሰዓቱን መረጃ ከማስደመጣችን በፊት እንደተለመደው የያዝናቸውን መረጃዎች በአጭሩ እንዲህ ላስደምጣችሁ። የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪ ሆቴል ውስጥ ሞተው ተገኙ። አሜሪካ የሁቲ አማጽያን የአሜሪካ ኤምባሲና የተማድ ሰራተኞች እንዲለቁ ጥሪ ያቀረበች። የፌዴራል መንግስትና ህወሓት የሚያካሂዱት ድርድር ተስፋና ስጋቶች። በነሐሴ ወር ከመደበኛው ወቅት የተለየ ከባድ ዝናብ ከሰተ፣ ህብረተሰቡ መጠንቀቅ አለበት ተባለ። በጉጂ ዞን በተከሰተው ድርቅ ሰዎች በረሃብ ህይወታቸው እያለፈ ነው ተባለ። ህጻናት ከኩፍኝ ወረርሽኝ የመታደግ ስራ በኢትዮጵያ። ደቡብ ሴኔጋልን ለመገንጠል ሲንቀሳቀሱ የነበሩ ታጣቂዎች ትጥቅ ለመፍታት ከመንግስት ጋር ስምምነት ተፈራረሙ። ከአሜሪካና ቻይና ትብብር ውጪ የዓለም ታላላቅ ችግሮችን መፍታት አይቻልም ሲሉ አንቶኒዮ ጉተሬዝ ተናገሩ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ ቪዲዮን like በማድረግ ይጀምሩ። ለታማኝ፣ ለፈጣን፣ ለትክክለኛ መረጃ ምንጊዜም ኢትዮጵያ ኒውስ 2015 ወይም ተሙ የመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ።